ሰላም ሰላም፣ እንዴት አላችሁ? እንዴት ቆያችሁ? የምክር ቲዩብ ቻናል ተከታታዮች በያላችሁበት ሀገር በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ዛሬ ደግሞ አንድ ክንክን ያደረገኝ ነገር ስላለና ሀሳብ ስለሆነብኝ በዛ ነገር ላይ ልናገር እናንተንም ላናግር መጥቻለሁ። በቅድሚያ ግን ለቻናሌ አዲስ የሆናችሁ ምክር ቲዩብን ደጋግማችሁም አድምጣችሁ ሰምታችሁ ሊሆን ይችላል፣ ግን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሆኖ የደውሏንም ምልክት በመንካት ቪዲዮ ሲለቀቅ notification ወደ እናንተ እንዲመጣ ይሆናል። ቪዲዮን ስትጀምሩ like በማድረግ ጀምሩ። ሀሳብ አስተያየት ካላችሁ comment መስጫው ስር አስቀምጡልኝ፣ እንነጋገርበታለን። የእናንተ like ለእኔ ብዙ ስራ ይሰራልና like ማድረጋችሁን አትርሱ። በእርግጠኝነት የብዙዎቻችን ጥያቄ ሊሆን ይችላል ብዬ ገምታለሁ። ማለት የሁለት ቻናሎች ባለቤቶች ጉዳይና ነገራቸውን አንስቼ መናገር ፈልጌ ነው። ያው ብዙዎቻችን እንደምናውቀው የንስር ቲዩብ ቻናል ተከታታዮችና የዱካሾ ቻናል ተከታታዮች የልዑልና የዘላለም ተከታታዮች ማለት ነው። ብዙዎቻችን የእነሱን ፕሮግራም በናፍቆት ጠብቀን በጉጉት ጠብቀን ዛሬ ምን ያመጡልን ይሆን፣ ዛሬ እንዴት ይሆኑ ይሆን እያልን በመጨነቅና በናፍቆት የምንጠብቃቸው እጅግ በጣም የምናከብራቸው የምንወዳቸው የዘመናችን እኔ ጀግኖች እላቸዋለሁ። ማለት በዚህ በወንጀሉ ዙሪያ በወንጀል ምርመራው ዙሪያ እጅግ በጣም ብዙ ትላልቅ የሚባሉ ስራዎችን የሰሩ ትልልቅ ወንጀሎችን ተደብቀው ተሸፍነው በሕዝብ መካከል ሲኖሩ የነበሩ ወንጀለኞችን አውጥተው አጋልጠው ለሕዝብና ለሕግ ያቀረቡ ጀግኖች ደግሞም በጣም የሚቀራረቡና የሚዋደዱ እንደሆኑ ነው የምናውቀው። ልዑል ጀምሮት በነበረው በነ አቶ መስፍን case ውስጥ ልዑል ታግቶ የነበረበትን ዘመን እናስታውሳለን እና ልዑል ታግቶ በነበረበት ጊዜ ልዑልን ፈልጎ ለማግኘት ብርቱ ትግል ያደርግ የነበረው የዱካሾ ባለቤት ዘላለም ነበር። በጣም ከሚገርመው ነገርና ማለት ወንድሜ እያለ ነበረ ሲታገል ሲፈልገው የነበረው ማለት ነው። ወንድሜን የታደረግከው፣ ወንድሜን የታደረስከው፣ ወንድሜ የት ነው ያለው፣ ወንድሜ በምን አይነት ሁኔታ ነው ያለው፣ እንዴት አደረጋችሁት እያለ ወንድሜ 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 እያለ ልዑልን እጅግ በትጋት እና በንቃት ሲፈልገው ነበረ እና እግዚአብሔር ረድቶትም ልዑልን ባለበት ሁኔታ አግኝቶታል። በዛን ወቅት ያሳየው ለልዑል ሲናገርም የሰማነው ሲያሳይም ደግሞ ሲጠይቅም እንደሰማነው ፍጹም በወንድማዊነት ስሜት በወንድማማች ስሜት ይፈላለጉ ይፈልገውም እንደነበረ አይተናል። ራሱን መስዋዕት አድርጎ ነው በቃ ልዑል በጠፋ ጊዜ ልዑል በታገተ ጊዜ የትኛውም ነገር መቅረት ይችላል ብሎ የራሱን case ራሱ ይዟቸው የነበሩ case ኦችን አቆይቶ ልዑልን ለማግኘት እጅግ በጣም ብዙ መስዋዕትነትን እንደከፈለ ብዙም ከሞት ጋር ሲጋፈጥና ሲታገል እንደነበረ ሁላችን የምናውቀው የእነሱ ተከታታዮች ሁላችን የምናውቀው ነገር ነው። የነሱ ህብረት፣ የነሱ አንድነት፣ የነሱ ጥምረት ሁላችንንም ያስደስተናል። በጣም በዚህ እርግጠኛ ሆኜ መናገር እችላለሁኝ እና በ comment ኦችም ላይ ብዙ ነገሮችን አይ ስለነበረ የነሱ አንድ መሆን ለእኛ ለሁላችን ለነሱ ተከታዮች ደስታ ነው። እውነት ለመናገር ከሆነ እኔ በጣም ነው ደስ የሚለኝ የነሱ ህብረትና የነሱ አንድነት ማለት ይሄ በወንድማማች መንፈስ የሚታገሉት የሚቀራረቡት የሚፈላለጉትና የሚጋደሉት ነገራቸውን ሳይ በጣም ነው ምኮራባቸው፣ እጅግ በጣም ማለት ነው። ሰው ከሰው ጋር ወይም ደግሞ አብሮት ካለው ሰው ጋር ወይ ደግሞ ከጓደኛው ጋር አንድ ልብ መሆን መቻል እጅግ በጣም ትልቅ ነገር ነው። ዛሬ አንድ ልብ ነው የጠፋ። አንድ ልብ መሆን በአንድ ልብ ሆኖ ስራን መስራትና ለስራ መትጋት ነው ዛሬ በዘመናችን የጠፋውና በእነሱ ውስጥ ግን ስናይ የቆየነው ስናይ የነበረው እያየንም ያለነው ነገር እጅግ በጣም ደስ የሚያሰኝ ነው። እንግዲህ ሰሞኑን እንዳየነው ልዑል ከደረሰበት ወይም ደግሞ ከሆነበት ሁኔታ አንጻር ከኤልሲ የተነሳ ስራውን ሊያቆም እንደሚገደድ ነግሮን ስራውን እንግዲህ እስከ ዛሬ ድረስ አልመጣም። በእርግጥ በትክክል አቁሞ ይሆን ይሆናል ብዬ አልደመድምም። ግን በዛ መልኩ እንደዚህ ትልልቅ የሆኑ የወንጀል case ኦችን በማሳደድና በመፈለግ መልኩ ልዑል ስራውን እንኳን ቢያውቅ ተከታዮች እንዳሉት ያውቃል። የሚፈልጉት የሚጠብቁት ሌሊትና ቀን በቃ ልዑል እንዴት ሆኖ ይሆን፣ ምን ገጥሞት ይሆን እያሉ የሚጨነቁ ቤተሰቦች እንዳሉት ልዑል ጠንቅቆ ያውቃልና በዚህ መልኩ ዝም ሲል ደግሞ ለብዙዎች ተከታዮቹ ሀሳብ እንደሆነ ገምታለሁ። ብዙዎቻችን ልዑል ምን ሆኖ ይሆን፣ እውነት ስራውን አቁሞ ነው? እንደው ስራውን እንኳን ቢያቆም በሌላ በሌላ ሁኔታ ወይም ደግሞ በ text ም ሊሆን ይችላል አለሁኝ ደህና ነኝ የሚለውን ሰላምታ እንኳን ለምን ለተከታዮቹ ወይም ደግሞ ለቤተሰቦቹ ለምንድን ነው ማቅረብ ያልቻለው የሚለውን ጥያቄ ራሴን እየጠየቅኳለሁ። እና የብዙዎቻችን ጥያቄ ሊሆን እንደሚችል እገምታለሁ። ልዑል ወንድማችን፣ እጅግ የምንወድህ እጅግ የምናከብርህ ስስታችን የሆንክ ልዑል ሰላም ነህ ሆይ? እርግጥ ስራውን ልታቆም አስበህ እንኳን ቢሆን፣ በዚህ ቁርጥ ውሳኔ አድርገህ እንኳን ቢሆን አንተ ብቻህን እንዳልሆንክ መረዳት አለብህ። ብዙ ቤተሰቦችን አፍርተሃል። ብዙ ተከታዮች አሉ። ብዙ እንደ ስስት የሚጠነቀቁልህ ቤተሰቦች አሉህና ቢያንስ ለነሱ ድምፅህን ልታሰማ ደህና ነኝ እኔ ከዚህ ከዚህ ሁኔታ አንጻር ግን ትንሽ ራሴን ማቀብ ፈልጌ ነው የሚል መልእክት አቅርበህ ብዙዎቹን ከሀሳብ ልታሳርፋቸው እንደሚገባ አስባለሁ። ያንተ መጥፋት የብዙዎች ሀሳብ ነው። ያንተ መታመም ደግሞ የብዙ ቤተሰቦችህ መታመም ነው። ያንተም ችግር የብዙ ቤተሰቦችህ ችግር ነው። በብዙ ሁኔታ ውስጥ ስትሆን መቼም comment መስጫው ላይ የሚቀመጥልህን የቤተሰቦችህን ብዙ ምኞት፣ ብዙ ስጋት፣ ብዙ የሆነ ነገርን አይተሃልና ከዚህ የተነሳ የቤተሰቦችህ ልብ ለአንተ ምን አይነትና ምን ያህል እንደሆነ ታውቃለህ። እባክህ ቤተሰቦችህን ዝም አትበል። ያንተ ዝምታ ለብዙዎች ስጋት ስለሆነ ማለት ነው። ሌላው ቅድም ልነካካ እንደሞከርኩት ወይም እንዳሰብኩት ልዑሌና ዘላለም ደህና ናቸው ወይ? ህብረታቸው እንደ ቀድሞ ነው ወይ? አንድነታቸው እንደ ቀድሞ ነው ወይ? ምነው በዚህኛው case ዘላለምን ልዑል መንደር ላይ አላገኘነውም? በቀጥታ case ውስጥ ባይገባ እንኳን ግን ከልዑል ጋር የሆነ ነገር የሆነ አብሮነት ስላላየሁ፣ እኔ በበኩሌ ስላላየሁ ዘሌና ልዑል ሰላም የሆኑ ይሆን? ለምንድን ነው አንድ ላይ ያላየናቸው? ለምንድን ነው በአንድነት የጠፉት? ልዑል በሌላ ቻናል ላይ ነው እንደውም interview ሲደረግ ያየሁትና ለምንድን ነው ከዘላለም ጋር ያለው ነገር ቀዝቅዞ ይሆን? ተሸካክረው ይሆን? እንደው የሆነ ቅሬታ ነገር ገብቶባቸው ይሆን? ለምንድን ነው አንድ ላይ ሆነው ያላየናቸው? የብዙዎቹ ጥያቄ ነው፣ የብዙዎቹም ስጋት ነውና እንደው ሰላም መሆናችሁን አንድ ላይ መሆናችሁን እንደ ቀድሞ የቀድሞ አይነት የተጣመረ ልብ እንዳላችሁ ሁለታችሁን ማወቅ እንፈልጋለን። ምክንያቱም በአንድነት ስለጠፋችሁብን፣ በአንድነት ስለጠፋችሁብን ማለት ሁለታችሁ አንድ ላይ ሆናችሁ በጋራ ወይ ስትነጋገሩ ወይ ስትመካከሩ ወይ ስትጠያየቁ ካየን ስለቆየን ነው እንጂ ሁለታችሁም ጠፍታችኋል ማለት አይደለም። ዘሌም በራሱ ቻናል ላይ ያለ፣ ልዑልም ደግሞ ያው ላቆም ነው ይህንን ስራ ካለን እስከሚለን ድረስ ሲገባ ነበረ። ግን ሁለታችሁን አንድ ላይ እንደ ቀድሞ ማየት እንፈልጋለን። እንደ ሰው በሰውኛ ስጋት ይገባናልና ልዑሌና ዘላለም ደህና ናችሁ ወይ? ሰላም ናችሁ ወይ? ህብረታችሁ እንደ ቀድሞ ነው ወይ? ፍቅራችሁ እንደ ቀድሞ ነው ወይ? መፈላለጋችሁ እንደ ቀድሞ ነው ወይ? ያ ደስ የሚለው ጥምረታችሁ እንደ ቀድሞ ነው ወይ ያለው ነው ወይስ በመካከላችሁ ንፋስ ገብቶ ነው? እንደው አደራ ህብረታችሁን፣ አንድነታችሁን፣ ፍቅራችሁን ጠብቁ ማለት ይሄ የእናንተ አንድነት የእናንተ መያያዝ ለብዙዎች ምሳሌ ነው። ለብዙዎች ትልቅ ምሳሌነትን የሚያሳይ ነገር ነውና ልዑሌና ዘላለም እባካችሁ አለን ደህና ነን በሉና አንድ ላይ እንደ ቀድሞ ብቅ ብላችሁ የብዙዎቹን የቤተሰቦቻችሁን ጥያቄ ወይም ደግሞ ስጋት መልሱ። እናንተን አንድ ላይ ማየት እንፈልጋለን። ጥሩና መልካም የሆነው ቤተሰባዊ ህብረታችሁ እንዲቀጥል እንፈልጋለን። የአብሮነት ሰላማችሁ የበዛ እንዲሆን የብዙዎቻችን ምኞት ነው። በያላችሁበት ሰላማችሁ የበዛ ይሁን። ቤተሰቦቼ ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። ይሄ መልእክት ወይም ደግሞ ይህንን የሰማችሁ ሁሉ ያላችሁን ሀሳብ comment መስጫው ላይ አስቀምጡ። ይህም ቪዲዮ ለዘላለምና ለልዑል እንዲደርስ like ኣችሁን፣ share ም comment ማድረግ እንዳትተዉ። ለቻናሌ አዲስ የሆናችሁ ሰዎች ምክር ቲዩብን subscribe በማድረግ ቤተሰብ ሁኑ። የደወል ምልክቷንም በመጫን ቪዲዮ ሲለቀቅ notification ወደ እናንተ እንዲመጣ ይሆናል። ስላዳመጣችሁኝ እጅግ አርጌ አመሰግናለሁ።